ልጅነቱ ትምህርት ቤት ከመሄዱ በፊት አንድ ሱቅ ነበረች እየሄደ ሳንዱች የሚበላባት። ሁልጊዜ የሚመገበውን ሳንዱች ባለቤቱም ስለሚያውቀው ጥሩ አድርጎ ይሰራለታል። ከዕለታት በአንዱ ቀን ምን አለው ሰውየውን፣ ምኞቴ ምን እንደሆን ታውቃለህ አለው። ምንድን ነው ምኞትህ አለው። ሳድግ ይህን ከፊት ለፊት ያለውን ህንፃ መግዛት ሀብታም ስሆን አለ። የሱቁን ባለቤት አላወቅም እንጂ እኮ አንተ አሁንም ሀብታም ነህ አለው። እኔም አሁን ሀብታም አይደለሁም እኮ ምንም የለኝም አለ። የለም ሙሉ ጤና አለህ አይደለም እንዴ? ሀብታም ነህ አለው። ጤናማ አለኝ ግን ደግሞ ገንዘብ የለኝም አለ። አይ ሀብታም ነህ አለው። ልጅ ስለነበር ምንም አልመሰለውም። ተነስቶ ሄደ። ጊዜ ጊዜን እየገፋ ሄደና ይሄ ልጅ ትልቅ ሆነ። ከዛ በኋላ በልጅነቱ ይመኝ የነበረው ነገር actor መሆን ነበርና ያንን የሚማርበት ትምህርት ቤት ገብቶ ትምህርቱን ጨርሶ የታወቀ actor ሆነ። የታወቀ actor ሆኖ የፊልም ኢንዱስትሪ ላይ ብዙ ስራ ስለሰራ ሀብት መጣ። ሀብት መጣ፣ በጣም ሀብታም ሆነ። ሀብት ሲመጣ በጣም ጥጋበኛ ስላደረገው አካባቢ ያሉ ሰዎችን በሙሉ መናቅ፣ ማንቋሸሽ ጀመረ። ሰዎችን በዚህ ምክንያት ራቁት። በገንዘቡ ሁሉን ነገር ማድረግ የሚችል መሰለው። የመጀመሪያው የልጅነት ምኞቱ ምን ነበር? ያንን ህንፃ መግዛት ነበርና ሄዶ ገዛው። ከዛም በኋላ ያንን ህንፃ ገዝቶት እንደሚፈልገው ሁሉን ነገር ማድረግ ጀመረ። ምግቡም ከሌላ ቦታ ይመጣለታል፣ ልብሶቹም፣ ጫማውም፣ ምኑም ከሌላ ሀገር ይመጣለታል። ነገር ግን የሰው ልጅ ነውና አንድ ቀን ሆዱን ይታመማል። ተሯሩጠው ሆስፒታል ይዘውት ይሄዳሉ። ዶክተሮች ይመረምሩና ያዩና በጣም ይቅርታ አንጀትህ ተበላሽቷልና ተቆርጦ መውጣት አለበት አሉት። ሊሆን አይችልም፣ የፈለጋችሁትን ገንዘብ ከፍላለሁ፣ አክሙኝ አለ። ምንችለው ሁሉ እናደርጋለን፣ የገንዘብ ጉዳይ አይደለም አሉት። ሙከራ አደረጉ፣ አልተቻለም። አይቻልም አሉት። አይ እንግዲያውስ እንዲህ ከሆነ ሌላ ሀገር ሄጄ ስፔሻሊስቶች እፈልጋለሁ አለ። አገር ቀየረ። የታወቁ ዶክተሮች መጡ። አሁንም አዩት፣ የሚቻል ነገር አይደለም፣ አንጀትህ ተቆርጦ መውጣት አለበት አሉት። በዚህም በዚያም ብቻ ብዙ ቦታዎች ሙከራ ተደረጉና ገንዘቡ ሊያድነው ስላልቻለ አንጀቱ ተቆርጦ ወጣ። አንጀቱ ተቆርጦ ከወጣ በኋላ በግሉኮስ ብቻ ነበረ የሚቆየው። ምግብ የሚባል ነገር ወደ አፉ ማስጠጋት አይችልም። በእንደዚህ አይነት ብዙ ጊዜ ከኖረ በኋላ አንድ ቀን ሁለተኛው ህንጻው ላይ ሁለተኛው ፎቅ ላይ ሆኖ ነርሷ አጠገቡ ቆማለች። ወደ ታች በመስታወት ይመለከታል። ሳንዱች ቤቷን አያት። አንድ ወጣት ህፃን ልጅ በሱ እድሜ ነበረ። ያችን የሚወዳትን ሳንዱች ሲመገብ አየው። በጣም አዘነ፣ እንባዎቹ ፈሰሱ። ዞር ብሎ ነርሷን አያትና ምን እንደምመኝ ታውቂያለሽ አላት። ምንድን ነው የምትመኘው አለችው። ያለኝን ንብረት ጠቅላላ ሰጥቼ ያችን ሳንዱች መብላት ብችል ምን አለበት አላት። በጣም ተገረመች። በፊትም ያለውን ሁኔታ ታውቀው ስለነበር ግን ረፍዷል። ምንም ማድረግ አልተቻለም። ገንዘብ ይሄን ነገር ሊያመጣለት አልቻለም። ጤናችን ከታወከ ምንም ነገር አይጥመንም። ዓለም ላይ የምንፈልጋቸው ነገሮች፣ ዓለም ላይ የምንመኛቸው ነገሮች፣ አሁንም በእጃችን ያሉ ነገሮች በሙሉ ጤና ከሌለን ሁሉም ያስጠሉናል። እጃችንን እናንሳና ጤናን ጠይቀው። ጤና ካለ ግን ሌላው ነገር በሙሉ ጊዜውን ጠብቆ ይመጣል። ሌሎች ነገሮች በሙሉ ፈራርሰው ሊጠገኑ የሚችሉ ነገሮች ናቸው። ጤና ከፈረሰ ግን የሚጠግነው ነገር የለምና ጤናችንን እንጠይቀው።